በቀጣይ የሚጸድቁት አዋጆች፣ ኢትዮጵያና ሶማሊያ ለመጀመሪያ ጊዜ፣ የፑቲን አነጋጋሪው መግለጫ የምንላችኋለን። አብራችሁን ቆዩ። በቀጣዮቹ 3 ወራት የሽግግር ፍትህ ፖሊሲ ማስተግበሪያ አዋጆች ይጸድቃሉ ተብሎ እንደሚጠበቅ ተገልጧል። በቀጣዮቹ 3 ወራት የሽግግር ፍትህ ፖሊሲ ማስተግበሪያ አዋጆች ጸድቀው ትግበራ ላይ ይውላሉ ተብሎ እንደሚጠበቅ የፍትህ ሚኒስትሯ ሀና አርአያ ስላሴ አስታውቀዋል። የፍትህ ሚኒስትሩ የሽግግር ፍትህ ፖሊሲን ለማስተግበር በተዘጋጁ ረቂቅ የህግ ማዕቀፎች ዙሪያ ያዘጋጀው ዓለም አቀፍ ኮንፈረንስ ትላንት ታህሳስ 1 ቀን 2017 ዓ.ም በአዲስ አበባ ተካሂዷል። በዕለቱም የሽግግር ፍትህ ፖሊሲን ለማስተግበር የተዘጋጁ ረቂቅ የህግ ማዕቀፎች ላይ ውይይት ተደርጓል። በመድረኩ ላይ ንግግር ያደረጉት የፍትህ ሚኒስቴር ሀና አርአያ ስላሴ ፖሊሲውን ለመተግበር አስፈላጊ የሆኑ ተቋማትን መመስረት የሚያስችሉ ህጎች በፖሊሲው መካተታቸውን ገልጸዋል። ለተጎጂዎች ትኩረት የሚሰጥ አካታች ሂደትን የተከተለ የተቋማት ምስረታ አስፈላጊ ስለመሆኑም አንስተዋል። በተጨማሪም የሽግግር ፍትህ ፖሊሲ ማስተግበሪያ አዋጆች በቀጣዮቹ 3 ወራት ጸድቀው ወደ ስራ እንዲገቡ ለማስቻል እየተሰራ እንደሚገኝ አመልክተዋል። ለ2 ቀናት በሚካሄደው ኮንፈረንስ ላይ ከደቡብ አፍሪካ፣ ከኮሎምቢያ፣ ሴራሊዮን፣ ሱዳን፣ አሜሪካ፣ እንግሊዝና ከሌሎች በርካታ ሀገራት የተውጣጡ በሰብአዊ መብትና በሽግግር ፍትህ ላይ ከፍተኛ የትምህርት ዝግጅትና የስራ ልምድ ያላቸው ባለሙያዎች ተሳታፊ ሆነዋል ተብሏል። ባሳለፍነው ዓመት 2016 ዓ.ም ሰኔ ወር ላይ የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችል የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን በወቅቱ የፍትህ ሚኒስቴር የነበሩት ዶክተር ጌዲዮን ጢሞቴዎስ መግለጻቸው መዘገቡ ይታወሳል። የትግራዩ ተቃዋሚ ሳልሳይ ወያኔ ፓርቲ ፌዴራል መንግስቱ ለትግራይ ህዝብ ችግሮች ምላሽ መስጠት አለመፈለጉ እንዳሳዘነው አስታውቋል። ፓርቲው ፌዴራል መንግስቱ በግጭት ማቆም ስምምነቱና በህገ መንግስቱ መሰረት ኃላፊነቱን ሊወጣ ፈቃደኛ ሊሆን አልቻለም በማለት ጠቅሷል። የመንግስት ሰራተኞች ያልተከፈለ ደሞዝ መዘግየቱ በተለይ በትምህርት ዘርፉ ላይ ከባድ ጫና መፍጠሩን የጠቀሰው ፓርቲው በክልሉ በስራ አጥነት መንሰራፋትና በጸጥታ መጓደል ሳቢያ የንግድ እንቅስቃሴዎች ክፉኛ ተስተጓጉለዋል ብሏል። ፓርቲው የትግራይ ግዛቶች በሌሎች የታጠቁ ኃይሎች ቁጥጥር ስር ሆኖ መቀጠልና የሀገር ውስጥ ተፈናቃዮች ሰቆቃ ማብቃት እንዳለበትና የመንግስት ሰራተኞች ያልተከፈለ ውዝፍ ደሞዝ መፍትሄ ማግኘት እንዳለበት አሳስቧል። የሶማሊላንድ የገንዘብና የልማት ሚኒስቴር ዛሬ በሶማሊላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ገልጿል። የሶማሊላንድ የንግድና ቱሪዝም ሚኒስቴር ዋና ዳይሬክተር የሆኑት አብዲረሺድ ኢብራሂም ደግሞ የሶማሊላንድ መንግስት በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ አስጀምሯል ሲሉ ይፋ አድርገዋል። ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉ ገልጸዋል። ይህ ውጥን ቀጠናዊና ኢኮኖሚያዊ ትስስር ለማጠናከር ሶማሊላንድ ያላትን ቁርጠኝነት ያሳያል ሲሉ አክለዋል። ቢሮው በወደቡ የሚራገፉ ጭነቶች ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነው ተብሏል። በሌላ በኩል የኢትዮጵያ ብሔራዊ ቴሌቪዥን በይፋ ማስጀመሪያ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤምሬትሱ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋታንሸራፒ ተገኝተው እንደነበር ገልጿል። ዋና ስራ አስፈጻሚው ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲጓጓዙ የሚያሳልጥ ነው ብሏል። የሶማሊላንድ የገንዘብና ልማት ሚኒስትሩ ዶክተር ሳድ ኢትዮጵያና ሶማሊላንድ ግንኙነታቸው የተጠናከረ ነው፣ 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውን ብሔራዊ ቴሌቪዥን ዘግቧል። ይህ በእንዲህ እንዳለ አንድ ዓመት ሊሞላው በተቃረበ ውዝግብ ውስጥ የሚገኙት የኢትዮጵያና የሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸው ተዘግቧል። የሶማሊላንድ ፕሬዝዳንት ሀሰን ሼክ ሞሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ዘግቧል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል። የሁለቱም መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስቴር ማረጋገጫ ለማግኘት ያደረገው ሙከራ ምላሽ አላገኘም። ኢትዮጵያና ሶማሊላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትን በቀጥታና በተዘዋዋሪ እየተሳተፉበት ነው። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ነጻነቷን ያወጀችው ሶማሊላንድ ከኢትዮጵያ ጋር በተፈራረመችው ስምምነት የባህር ጠረፍ ሰጥታ የአገርነት እውቅናን የማግኘት ፍላጎት እንዳላት ሲነገር ቆይቷል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትል ትከሳታለች። ይህ በኢትዮጵያና በሶማሌ መካከል የተካረረ አለመግባባትን የፈጠረው የሶማሊላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱ ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ሶማሊያ ስምምነቱን ተከትሎ ለአፍሪካ ሕብረትና ለተባበሩት መንግስታት አቤቱታ ከማቅረቧ በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር የወታደራዊ ትብብር ስምምነት ላይ በመድረስ ውጥረቱ ተባብሷል። በተጨማሪም ሶማሊያ በሀገሯ የሚገኙትን የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን አምባሳደሯን ጠርታለች። እንዲሁም ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊት ከግዛቷ እንዲወጣ በተደጋጋሚ ስትጠይቅ ቆይታለች።
በሁለቱ ሀገራት መካከል ያለውን ውዝግብ ለማርገብ ቱርክ ባለፈው ዓመት ማብቂያ ላይ ሁለት ዙር የውጭ ጉዳይ ሚኒስትሮች ንግግር መምራቷን የሚታወስ ሲሆን፣ አሁን ደግሞ የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካኝነት ንግግር ያደርጋሉ ተብሎ ይጠበቃል። የሶማሊያ መንግስት ዜና ወኪል እንደዘገበው ፕሬዝዳንት ሐሰን ሼክ ሞሐመድ ማክሰኞ ከሰዓት በኋላ በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግብዣ ወደ አንካራ ማምራታቸውን የሶማሊያ ዜና አገልግሎት ዘግቧል። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችን በማነጋገር አገራቱን ለማቀራረብ ሁለት ዙር ንግግሮች ብታደርግም ውጤት ሳይገኝ መቅረቱ ይታወሳል። አሁን በፕሬዝዳንት ኤርዶጋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛው ዙር ሲሆን ከኢትዮጵያ መንግስት በኩል እስካሁን ስለ ውይይቱ የተባለ ነገር የለም። በአንድ ወቅት የሩሲያ የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ ሩሲያ በዩክሬን ጦርነት አሸናፊ ሆኖ ለመውጣት ማንኛውንም አማራጭ ልትጠቀም እንደምትችል ተናግረው ነበር። ፕሬዝዳንት ቭላዲሚር ፑቲን በአየር መቃወሚያዎች ሊመታ አይችልም ሲሉ የገለጹትን የኦርሼኒክ ሃይፐርሶኒክ ሚሳኤል ባለፈው ወር ሞስኮ በዩክሬን ዲኒፕሮ ከተማ ላይ አስወንጭፋታለች። አስፈላጊ ከሆነ ሩሲያ ሌሎች እንደዚህ ያሉ ሚሳኤሎችን በጦርነቱ ጥቅም ላይ ልታውል እንደምትችል ላቭሮቭ አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከአሜሪካው ጋዜጠኛ ታከር ካርልሰን ጋር በነበራቸው ቃለ ምልልስ ይህን መሳሪያ በመጠቀም ለማስተላለፍ የፈለግነው መልእክት አሜሪካና አጋሮቿ የረጅም ርቀት ሚሳኤሎችን ለኪየቭ ሲያቀርቡ ሞስኮ በጦርነቱ ላለመሸነፍ ማንኛውንም ዘዴ ለመጠቀም ዝግጁ መሆኗን ለማስገንዘብ ነው ብለዋል። ምዕራባውያን እየተፋለሙ ያሉት በዓለም ላይ በየትኛውም ሀገር በማንኛውም ቀጠናና አህጉር የበላይነታቸውን ለማስጠበቅ ነው ያሉት ላቭሮቭ ሀገራቸው እየታገለች የምትገኘው ሕጋዊ የደህንነት ጥቅሟን ለማስጠበቅ ነው ሲሉ ገልጸዋል። በተጨማሪም ሩሲያ ልዩ ዘመቻ ብላ የምትጠራው የዩክሬን ጦርነት ከመጀመሩ ቀደም ብሎ ባሉት ወራትና ሳምንታት በሞስኮ የጸጥታና የደህንነት ዋስትና ዙሪያ ለመምከር ፈቃደኛ እንዳልነበሩ ነው ያስታወቁት። ዩክሬን የግዛት አንድነቷን ለማስጠበቅና ጦርነቱ እንዳይጀመር ሁለት ጊዜ የቀረቡላትን የድርድር ሀሳቦች ውድቅ አድርጋለች። ይህን ጦርነት እኛ አልጀመርነውም። የኔቶ ወደ ድንበራችን መጠጋት የሚፈጥረውን የደህንነት ስጋት ለዓመታት ስናሳስብና ስናስጠነቅቅ ቆይተናል። ነገር ግን ሰሚ አልነበረም ብለዋል። ለ80 ደቂቃ በቆየው ቃለ ምልልስ ላቭሮቭ ምዕራባውያን ሞስኮ ብሔራዊ ጥቅሟን ለማስጠበቅ የማትሻገረው ቀይ መስመር እንደሌለ ሊገነዘቡ እንደሚገባ አሳስበዋል። ላቭሮቭ የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪን በ2022 መገባደጃ ላይ ያቀረቡትን የሰላም እቅድና በዚህ ዓመት መጀመሪያ ላይ ይፋ ያደረጉትን የድል እቅድ ከንቱ ሲሉ አጣጥለውታል። ከተጨማሪ ከተመራጩ የፕሬዝዳንት ዶናልድ ትራምፕ ጦርነቱን የማስቆም እቅድ ጋር ተያይዞ የተጠየቁት የውጭ ጉዳይ ሚኒስትሩ ሩሲያ የብሔራዊ ጥቅሟን የደህንነት ጥያቄዋን ያከበረ ማንኛውንም የሰላም ድርድር ለማድረግ ፈቃደኛ መሆኗን ተናግረዋል። ፑቲን ያስቀመጡት ግብ ሳይሳካ የዩክሬኑ ጦርነት እንደማይቆም ክሬምሊንም አስታውቃለች። የሩሲያ ቤተ መንግስት ክሬምሊን የዩክሬኑ ጦርነት በፕሬዝዳንት ፑቲን የተቀመጡት ግቦች በወታደራዊ እርምጃ ወይም በድርድር እስከሚሳኩ ድረስ እንደሚቀጥል ተናግረዋል። ፑቲን ዩክሬን ወደ ኔቶ የመግባት ሀሳቧን እንድትተውና ሩሲያ በከፊል ከያዘቻቸው አራት ግዛቶቿ ለቃ እንድትወጣ ይፈልጋሉ። ዩክሬን ግን ይህ ቅድመ ሁኔታ እጅ እንደ መስጠት ስለምትቆጥረው ውድቅ አድርገዋለች። ልዩ ወታደራዊ ዘመቻው የሚጠናቀቅ ፕሬዝዳንት ፑቲንና ኢታማዦር ሹሙ ያስቀመጧቸው ዓላማዎች ሲሳኩ ነው ሲሉ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ፔስኮቭ እንደገለጹት እነዚህ ግቦች የሚሳኩት እየተካሄደ ባለው ወታደራዊ ዘመቻ ወይም አግባብነት ባለው ድርድር ነው። ፔስኮቭ በዩክሬን በኩል ለድርድር ፈቃደኝነት ባለመኖሩ በአሁኑ ወቅት በሞስኮና በዩክሬን መካከል ንግግር የለም ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሰኞ ዕለት ጦርነት በድርድር እንዲያልቅና ኔቶን እስከምትቀላቀል ድረስ የውጭ ወታደሮች በዩክሬን እንዲሰማሩ ሀሳብ አቅርበዋል። 3 ዓመት ሊሞላው ጥቂት ወራት ብቻ የሚቀሩት የሩሲያ ዩክሬን ጦርነት በቅርቡ ምዕራባውያን ዩክሬን የረጅም ርቀት ተጠቅማ ሩሲያ እንድታጠቃ መፍቀዳቸውና ሩሲያ ይህን ተከትሎ ኦሬሽኒክ የተባለ አዲስ ሚሳኤል መተኮሷ በከፍተኛ ሁኔታ ተባብሶ ተስተውሎ ነበር። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 2 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ከ18 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል። የዩሮ ምንዛሬን በተመለከተ በ127.71 10 ብር እየገዛ በ130.2652 ብር እየሸጠ መሆኑን ተናግሯል። ዳሽን ባንክ ዕለታዊ የውጭ ምንዛሬ ተመኑን ይፋ ሲያደርግ ህዳር 16 2017 ያወጣውን ተመን ያስቀጠለ ሲሆን 1 ዶላርን በ124.7171 ብር እየገዛ በ127.2114 ብር እየሸጠ መሆኑን ገልጿል። የዩሮ ምንዛሬን በተመለከተ ዳሽን ባንክ በ135.2309 ብር እየገዛ በ137.9355 ብር እየሸጠ መሆኑን አስታውቋል።
የኢትዮጵያ ልማት ባንክ የትላንቱን ምንዛሬ ተመን አስቀጥሎ አንድ የአሜሪካ ዶላርን በ124.2066 ብር ገዝቶ በ126.6907 ብር እየሸጠ መሆኑን አስታውቋል። የዩሮ ምንዛሬን በተመለከተ በ131.3485 ብር እየገዛ በ133.9754 ብር እየሸጠ መሆኑን አስታውቋል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ በማድረግ በዚህም አንድ የአሜሪካ ዶላርን በ124.6456 ብር ገዝቶ በ127.1385 ብር እየሸጠ መሆኑን አስታውቋል። የዩሮ ምንዛሬን በተመለከተ በ135.2917 ብር እየገዛ በ137.9975 ብር እየሸጠ መሆኑን አስታውቋል። ቸር ይቆዩን።